ያሳዝናል። እውነት ለመናገር በጣም ተስፋ ያስቆርጣል። በጣም እንኳን አይደለም 2 አመት ማለት 2 ወርም የተሰራበት ነገር ያንገበግባል። ላብ ነው፣ ድካም ነው። ወላሂ ቀላል አይደለም። ህይወቱን የማትኖሩ ሰዎች በተለይ አረብ ሀገር ውስጥ የሰው ቤት ውስጥ ተቀጥሮ የሰው ፊት እያዩ መኖርን ሲወራ እንዳለው አይደለም። ስንኖርበት በጣም ከባድ ነው። በጣም የምር በጣም ከባድ ነው። እንደውም ድሮ ድሮ እኔ ብዙም አይሰማኝም ነበር። አሁን አሁን በቃ እድሜም እየጨመረ ሲመጣ ትልቅ ሰውም ስሆን ምናምን ነው መሰለኝ በጣም በቃ በጣም የሚሰለች ህይወት፣ በጣም የሚያስጠላ፣ ወላሂ መጥፎም ሆነው እኮ አይደለም፣ መጥፎ ሆነውም አይደለም። በቃ የሰው ፊት ቆሞ ራሱ ከፍ ዝቅ እያሉ እንትን ማለት በጣም የሚያስጠላ ነው። በእርግጥ እኔ ስራ አልንቅም፣ ስራም አልጠላም። በጣም ስራዬን የማከብር ሰው ነኝ። በጣም የምወድ ሰው ነኝ። በጣም ጎበዝ ሰራተኛም ጭምር ነኝ። በጣም ጎበዝ ነኝ እና ግን ያስጠላል። እንደዛ ለፍታችሁ ዝቅ ከፍ ብላችሁ ትልቅ ትንሹ በትልቅ ትንሹ ፊት ተገምታችሁ ያገኛችሁትን ገንዘብ እንደዚህ ምንም ሳታስቡት በቃ ድንገት ብድግ ብሎ የት እንደገባ ሳታውቁ ስትቀሩ፣ ብዙ ህልም የያዛችሁበት፣ ብዙ ነገር ያሰባችሁለት፣ ብዙ ነገር ያቀዳችሁበትን ገንዘብ በዚህ መልኩ ስታጡ ያለው ስሜት ቀላል አይደለም። ፈጣሪ ያጽናሽ፣ ጠንካራ ሁኚ። ህይወት ሌላ እድል አላት። ብዙ ነገር እያጣን እኮ ነው ያለ ነው። አረብ ሀገር ሰርታ አጠራቅማችሁ ከቤተሰብ በላይ ምን አለን? ቤተሰብ ጋር አምናችሁ ምናምን በዛ የተካዳችሁ፣ በዛ የተከለከላችሁ፣ የለፋችሁበትን ንብረታችሁን በስማችሁ አድርገው የከለከሉባችሁ ብዙ እህቶች አላችሁ፣ ብዙ ሰዎች አለን እና በዛ ሁሉ ውድቀቶች መሀል እየተነሳን ነው እንደ አዲስ በእግር ለመቆም እየጣርን። ከመሞት መኖር ይሻላል፣ መሰንበት ይሻላል። ለማን ብለን እንሞታለን? ማን እንዲልልን ብለን እንሞታለን? እና ጠንካራ ሁኚ፣ ወጣት ነሽ።
መቆሚያ እንደሌለው እንዳጣ እርጋታ፣ አቅጣጫ እንደጠፋው የማረፊያ ቦታ፣ ከነፈስ እንዳልነፍስ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ፣ እንደምናችሁ፣ ደህና ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ደህና ነኝ። የማታውቁኝ ካላችሁ፣ ለቻናሌ አዲስ የሆናችሁ ካላችሁ ደግሞ subscribe በማድረግ ብትቀላቀሉኝ ደስ ይለኛል። Like ም እያደረጋችሁ ለሌሎች እንዲደርስ ብታደርጉ ደስ ይለኛል። ከረጅም ጊዜ በኋላ ነው የመጣሁት። ምናልባትም 2 ወር ይሆነኛል ብዬ አስባለሁኝ። በራሴ እንደዚህ እንትን ብዬ ቪዲዮ አልሰራውኝም። በጣም ለረጅም ሰዓት አልሰራውም። ከረመዳን በፊት ነው የሰራሁትኝ። በፊት በጣም ቆይቻለሁኝ እና ረመዳን ውስጥ እንዴት ነበረ? ኢዱን ውስጥ እንዴት አሳለፋችሁት? በምትኖሩበት ቦታ በየትኛውም ሁኔታ ላይ ሆናችሁ ኢዳችሁን እንዴት አሳለፋችሁት? ረመዳናችሁስ እንዴት ነበረ? መልካም እንደሚሆን እንደነበረ ተስፋ አደርጋለሁኝ። ትንሽ ከሚዲያው ጠፋ ብዬ ስመለስ የማወራው ሀሳቤ ይበተናል፣ የማወራው ይጠፋብኛል እና ምናልባት ቪዲዮ ላይ መንዛዛት ካለው ወይም ደግሞ ማስተላለፍ የፈለኩትን መልእክት በስነ ስርዓት ለእናንተ በሚገባችሁ መልኩ አላስተላለፍኩም ከሆነ ይቅርታ ከወዲሁ እጠይቃለሁኝ። ሰሞኑን እንደሰማችሁት በዓለም ሚዲያዎች፣ በተለያየ social ሚዲያዎችም ላይ እንደሰማችሁት እንዲሁም እንዳያችሁት ዩናይትድ አረብ ኤሚሬት ላይ ከባድ የሆነ ዝናብ ዘንቦ ነበረ እና በዛ ዝናብ ምክንያት ደግሞ ከባድ የሆነ ጎርፍ ነበር እና ብዙ ጥቃት፣ ብዙ ውድመት ደርሷል። ሁላችሁም አይታችኋል ብዬ አስባለሁኝ። ምክንያቱም ዛሬ ዓለም ላይ የሚካሄደው ነገር ልክ እንደ አንድ ቤት፣ እንደ አንድ ጎረቤት የተፈጠረውን ነገር በሙሉ እናያለን። የሆነ ቦታ ላይ የሆነ ነገር ካለ በሰዓታት ውስጥ፣ በሰከንዳት ውስጥ እንጂ ተሽቀዳድመው ነው ለዓለም የሚያደርሱት። ትልልቅ ተሰሚነት ያላቸው ሚዲያዎችም በጣም ተሽቀዳድመው በሰከንዳት ውስጥ ነው የሚያደርሱት እና ሁላችንም ሰምተናል፣ አይተናል። ከሀገሪቷ ውጭ ያላችሁ፣ ሀገሪቷ ውስጥ ያለነው ደግሞ ኖረንበታል ሁኔታውን ማለት ነው። በትልቁም በትንሹም በስሱም በወፍራሙም ኖረንበታል። ከባድ ጊዜ ነበረ። ከባድ ማለት በጣም ከባድ፣ የምር እውነት ለመናገር ጊዜ ነበረ። ጎርፍ የገባበት ቤት አለ፣ ንብረት የወደመበት ቤት አለ። ከባባድ የሆኑ አደጋዎች ነበሩና አንዳንድ ቦታ ላይ ቀለል ያለ ነው፣ አንዳንድ ቦታ ላይ ደግሞ ከበድ ያለ ነው። በእርግጥ ይሄ ነገር ምናልባት ለዜጎቻቸው በጣም ቀላል ሊሆን ይችላል። ምክንያቱም ምናልባት መንግስት የራሱን የሆነ ድጎማ ሊያደርግላቸው ይችላል፣ የሚያግዛቸው ነገር ሊኖር ይችላል። ግን ሀገሪቷ ላይ በጣም ከተለያዩ ዓለም የመጡ ነዋሪዎችም ይኖሩበታል። ከራሳቸው የራሳቸውን ስራ እየሰሩ፣ የራሳቸው ነገር ከፍተው ምናምን ህይወታቸውን ለማሸነፍ የሚታገሉ ኢትዮጵያውያኖችም እንዲሁም ሌላ ዜጎችም አሉ እና ነገሩ በጣም ለነሱ ይከብዳል፣ ለነሱ ይከብዳል፣ of course ይከብዳል። ያጠራቀሟት ጥሪት እንደምንም ተጠረቃቅማ የራሳቸውን ስራ የጀመሩበት ያ ነገር በጎርፍ ሲሄድ ምናምን ምናምን ነገርና ከባድ ጊዜ ነው፣ ይገባኛል። ዜጎቹም በጣም ከባድ ነገር ነው ያሳለፉት። በጣም ቤቶች እስከ መፍረስ፣ መኪናዎች ምን እውነት እስከማይመስል ድረስ፣ ያልኖርንበት ነገር ቢሆን ኖሮ የማይታመን ይሄ በጣም የተጋነነ ይባል ነበረ። ግን በቃ ወደ ውጭ ስትወጡ አስፋልቱ በሙሉ ዛሬ አራተኛ ቀን ነው እና እስካሁንም ድረስ በቃ ባህር ነው የሚመስለው ውሃው ምኑም ነው እና እውነተኛ የሆነ ነገር ነው እና ከባድ ጊዜ እያሳለፍን ነው፣ እያሳለፈችም ነው ሀገሪቷ። ከባድ የሆነ ኪሳራም ገጥሟታል። ያው ግን ሀብታም ምን አለበት ይባላል እና በአጠቃላይ ብቻ በዚህ ሁኔታ ውስጥ እንደ ኢትዮጵያውያንም እንደ ኢትዮጵያም እንዲሁም ደግሞ እንደ ራሴ የሰው ቤት ውስጥ ስትሰሩ ብዙ ነገር መስዋዕትነት ከፍላችሁ ነው፣ ብዙ ነገር አጥታችሁ ነው። እድሜያችሁ የሚባል ነገር አለ፣ የቤተሰብ ናፍቆት የሚባል ነገር አለ። ያን ያን ነገር ሁሉ ብዙ ነገራችንን የሰው ግልምጫ ራሱ መቻል፣ ሰው ፊት ራሱ ቆሞ የነሱ የታላቅ ታናሽን ግልምጫ ችሎ ራሱ የሰው ቤት መኖር በራሱ የሆነ comfort አይሰጣችሁ። ተሰርቶ የተገኘ ነገር፣ የተጠራቀመ ነገር እንዲሁ በቀላሉ ባላሰባችሁት ሁኔታ ድብልቅልቁ ሲወጣባችሁ ከባድ ነው፣ ይገባኛል። እንዲህ አይነት ነገር የገጠማችሁ መዳም ቤት ውስጥ የምትሰሩ ውድ እህቶቼ ፈጣሪ ጽናቱን ይስጣችሁ። የሆነው ሆኗል፣ ግን ጠንካራ መሆን አለብን። ይህንን ነገር ማሰብ፣ ይህንን ነገር እንትን ማለት አለባችሁ። ጠንካራ መሆን ለድርድር የሚቀርብ አይደለም። ምክንያቱም አንዲት እህቴ የገጠማትን ነገር ሚዲያ ላይ ተሰርቶ ሰምቼ ነው እና 7 ዓመት በሙሉ ለቤተሰብ ሰርታ ቤተሰቦቿ ለእሷ የሚሆን ነገር ስላልሰሩላት ቤት ገዛንልሽ ምን ብለው ለአባቷ ቤት ሰርታ ለወንድሞቿ የተለያየ ነገር አድርጋ 7 ዓመት በሙሉ ለቤተሰብ፣ ለእናት ለአባት ምናምን ነገር ለወንድሞቿ ኖራ ከዛ በኋላ ደግሞ ለራሴ ልኑር ብላ 2 ዓመት እንደምንም ሰርታ አጠራቅማ የያዘቻትን ገንዘብ ትራስ ውስጥ ነው የተባለው። ብዙም አሳማኝ ባይሆንም የ2 ዓመት ገንዘብ ማለት ደሞዙ ምንም ይሁን ቀላል አይደለም። ትራስ ውስጥ እንዴት ነው የ2 ዓመት ገንዘብ የሚቀመጠው? እኔ አላቅም። በእርግጥ ምናልባት አስገብታ ሰፍታበትም ሊሆን ይችላል። መላ እናጣም እኛ ሰዎች ስንባል እና ሀገር ልኬ ከሚበላብኝ፣ ሀገር ልኬ ከምባክን ብላ ገንዘቧን፣ የ2 ዓመት ገንዘብ ማለት ቀልድ አይደለም። 2 ዓመት ምን አሳልፈን ያንን ገንዘብ እንደምናገኘው ያው የምንኖርበት ሰዎች በስነ ስርዓት እናውቀዋለን። እና እንደዛ ለፍታም ብላ እንደምንም ያጠራቀመቻትን እና ትራስ ውስጥ ያስቀመጠቻትን ገንዘብ እሷ ያ ነገር ይፈጠራል ብላ ሳታስብ ከአሰሪዋ ጋር እናቷ ጋር ሄዳ እዛ ባደሩበት የምትኖርበት የምትሰራበት ቤት ውስጥ ጎርፍ ገብቶ የት እንደሄደ እንኳን እስከማታቅ ድረስ፣ ገንዘቡ የት ይግባ ምን ይሁን በቃ ምንም የተፈጠረው ነገር ግራ እስከሚገባ ድረስ ምንም ነገር እንዳላገኘች ምናምን አይነት ነገር ሰምቻለሁ። እና በጣም ያሳዝናል። እውነት ለመናገር በጣም ተስፋ ያስቆርጣል። በጣም እንኳን አይደለም 2 ዓመት ማለት 2 ወርም የተሰራበት ነገር ያንገበግባል። ላብ ነው፣ ድካም ነው። ወላሂ ቀላል አይደለም። ህይወቱን የማትኖሩ ሰዎች በተለይ አረብ ሀገር ውስጥ የሰው ቤት ውስጥ ተቀጥሮ የሰው ፊት እያዩ መኖርን ሲወራ እንዳለው አይደለም። ስንኖርበት በጣም ከባድ ነው። በጣም የምር በጣም ከባድ ነው። እንደውም ድሮ ድሮ እኔ ብዙም አይሰማኝም ነበር። አሁን አሁን በቃ እድሜም እየጨመረ ሲመጣ ትልቅ ሰውም ስሆን ምናምን ነው መሰለኝ በጣም በቃ በጣም የሚሰለች ህይወት፣ በጣም የሚያስጠላ፣ ወላሂ መጥፎም ሆነው እኮ አይደለም፣ መጥፎ ሆነውም አይደለም። በቃ የሰው ፊት ቆሞ ራሱ ከፍ ዝቅ እያሉ እንትን ማለት በጣም የሚያስጠላ ነው። በእርግጥ እኔ ስራ አልንቅም፣ ስራም አልጠላም። በጣም ስራዬን የማከብር ሰው ነኝ። በጣም የምወድ ሰው ነኝ። በጣም ጎበዝ ሰራተኛም ጭምር ነኝ። በጣም ጎበዝ ነኝ እና ግን ያስጠላል። እንደዛ ለፍታችሁ ዝቅ ከፍ ብላችሁ ትልቅ ትንሹ በትልቅ ትንሹ ፊት ተገምታችሁ ያገኛችሁትን ገንዘብ እንደዚህ ምንም ሳታስቡት በቃ ድንገት ብድግ ብሎ የት እንደገባ ሳታውቁ ስትቀሩ፣ ብዙ ህልም የያዛችሁበት፣ ብዙ ነገር ያሰባችሁለት፣ ብዙ ነገር ያቀዳችሁበትን ገንዘብ በዚህ መልኩ ስታጡ ያለው ስሜት ቀላል አይደለም። ፈጣሪ ያጽናሽ፣ ጠንካራ ሁኚ። ህይወት ሌላ እድል አላት። ብዙ ነገር እያጣን እኮ ነው ያለ ነው። አረብ ሀገር ሰርታ አንድ ነገር ሳትሸወድ፣ አንድ ነገር ማለት የሆነ አንዳንድ ጊዜ መሸወድ ሲባል ወይ የሆነ ፍቅረኛ ይዘን፣ ወይ የሆነ ባል ብለን፣ ወይ የሆነ ነገር ብለን፣ ወይ የሆነ ወንድ እንደዛ ነው ብዙ ሲባልም የኖር ነው። እንደዛ ነው በቃ ሁሉም ሴት በዛ መልኩ ነው የምትበላ ምናምን የሚመስለው ብዙ ሰው። እኔም ጭንቅላቴ ውስጥ እንደዛ ነበረ በትልቁ የሳልኩት ከመውጣቴም በፊት፣ እንደዚህ በላት፣ እንደዚህ ሆነች፣ እንደዚህ አታለላት፣ አግብታ ምናምን ምናምን የሚባለው ነገር ስላለ ራሴን በጣም እንትን እያደረኩ እየጠበቅኩ የነበረው ከእንደዚህ አይነት ነገሮች ነበረ። ግን አይደለም። እንደ ቤተሰብ ትበላላችሁ፣ እንደ ወንድምም ትበላላችሁ፣ እንደ ቤት በቃ በተለያየ መልኩ ትሸወዳላችሁ፣ በተለያየ መልኩ ትበላላችሁ፣ በተለያየ መልኩ በቃ ብትፈልጉም ባትፈልጉም አለኝ እያላችሁ ያጣችሁት ብዙ ነገር አለ። ላባችሁን አንጠብጥባችሁ ደክማችሁ ነገ ይህንን ሄጄ አደርጋለሁ ምናምን ብላችሁ አጠራቅማችሁ ከቤተሰብ በላይ ምን አለን? ቤተሰብ ጋር አምናችሁ ምናምን በዛ የተካዳችሁ፣ በዛ የተከለከላችሁ፣ የለፋችሁበትን ንብረታችሁን በስማችሁ አድርገው የከለከሉባችሁ ብዙ እህቶች አላችሁ፣ ብዙ ሰዎች አለን። እና በዛ ሁሉ ውድቀቶች መሀል እየተነሳን ነው እንደ አዲስ በእግር ለመቆም እየጣርን። ከመሞት መኖር ይሻላል፣ መሰንበት ይሻላል። ለማን ብለን እንሞታለን? ማን እንዲልልን ብለን እንሞታለን? እና ጠንካራ ሁኚ፣ ወጣት ነሽ፣ ጤነኛ ነሽ፣ ደና ነሽ፣ መስራት ትችያለሽ፣ እድሉ አለሽ። ስለዚህ ሰርተሽ እንደ አዲስ በጣም በተሻለ ሁኔታ ላይ በእግርሽ ለመቆም ሞክሪ እንጂ በህይወት በጭራሽ ተስፋ እንዳትቆርጪ ማለት ነው የምፈልገው ሁላችሁም። እና ደግሞ ምን ታዘባችሁ? ሰሞኑን በነበረው ሁኔታ ላይ፣ በተፈጠረው ነገር ላይ ምን ታዘባችሁ? እዚህ ሀገሪቷ ላይ የምትኖሩ ኢትዮጵያውያኖች፣ ሰው ቤት የምትሰሩ ይሁን ብቻ ሀገሪቷ ላይ የምትኖሩ ምን ታዘባችሁ? ማን ደውሎ ድነሻል ወይ? ምን እንዴት ነሽ? ማን አላችሁ? ማን አስታወሳችሁ? ይሄም ነገር ወላሂ ትታዘባላችሁ። ግን አንዳንድ ጊዜ ማን ነው የእናንተ ሁኔታ የሚያስጨንቀው የሚለውንም ነገር በቃ ወዲያው ነገሩ እንደተፈጠረ እንዲህ እንዲህ እኔ ያን ያህልን focus አላደረኩም። አዎ ጎርፍ ገብቷል። አዎ ዝናብ፣ ኃይለኛ ዝናብ ሲዘንብ እንደውም በጣም ደስ እያለኝ ነበረ። ዝናቡ ላይ እየተጫወትኩኝ ምናምን ነበርና ዝናብ ሲዘንብ እዚህ ብዙም ስላለመድን ደስ ይለናል እና ከእነሱም ጀምሮ ደስ ይለናል እና እየተጫወትን ነበር በዝናቡ ምናምን። እና ከዛ በኋላ ነው እያሀየለ እያሀየለ መጥቶ ማምሻ ላይ በነበረው በጣም ማምሻ ላይ ኃይለኛ ዝናብ ዘንቦ ገብቷል ጎርፍ። በመጠኑም ቢሆን ግን ያን ያህል እንትን የሚያስጨንቅ አይነት አይደለም እኔ ጋር የነበረው፣ ግን ሌላ ቦታ የሚያስጨንቅ ነበረ። Social media ም ላይ የሚለቀቀው አስጨናቂ ነበር እና ያንን አይተው ወላሂ ከጠበቅኳቸው ሰዎች ይልቅ ያልጠበቅኳቸው ሰዎች ደህና ነሽ፣ ድነሻል፣ ተርፈሻል፣ የምር ደስ ሲል ግን ስሜቱ። እና አንዳንድ ጊዜ የምትጠብቁት ማለት እኔ ከማንም በእርግጥ አልጠበቅኩኝም። የሆነ ሰው እንዲህ እንደምላ ማለት ያን ያህልም ትልቅ ነገር አድርጌ አላየሁኝም። እኔ ጋር ትልቅ ነገር ስላልተፈጠረ፣ ብዙም ስላልሆነ፣ እኔ የነበርኩበት ቦታ ላይ አደጋው ብዙም ስላልሆነ መጠነኛ ነው፣ ቀለል ያለ ነው። ተባብረን እንትን ብለነዋል። ግን ሌላ ቦታ ላይ ኃይለኛ የሆነ ነገር አለ። ያ ነገር ደግሞ social media ላይ ተለቋል። ያንን ያዩ ደግሞ እየደወሉ ዳኒ ደህና ነሽ? ዳኒ ተርፈሻል? ዳኒ እንዲህ ሆነሻል። በጣም ደስ ይላል። ወላሂ ስሜቱ ወላሂ ደስ ይላል። በቃ መጠየቅ ለካ እንዲህ ደስ ይላል ነው ያልኩት ለራሴ ማለት ነው። እኔ ያን ያህል focus ባላደርግበትም በቃ ሲጠይቁኝ አንተን አልኩኝ የሆነ ለካ እንዴት ነሽ፣ ደህና ነሽ ወይ፣ ድነሻል ወይ የሚልም አካል አለ እንዴ ምናምን እንድትሉ ደስ የሚል ስሜት አለው። ወላሂ መጠየቅ ደስ እንደሚል ያወኩትኝ አሁን ነው። እና ደግሞ በጭራሽ ካልጠበቃችሁት ሰው ሲሆን፣ በጭራሽ በቃ ካላሰባችሁት፣ ትኩረት ካልነበራችሁ፣ ጭራሽ እኔ እንጃ በቃ እንዴት ነው እዚህ ግባ ብላችሁ እንትን ያላላችኋቸው ሰዎች ድነሻል ወይ፣ ደህና ነሽ ወይ፣ ተርፈሻል ወይ፣ እንዴት ነሽ ምናምን ተብሎ መጠየቅ ደስ የሚል ስሜት አለውና ምን ታዘባችሁ? እኔ የታዘብኩት ይሄንን ነው። ወላሂ በጣም የቅርቤ የምላቸው ሰዎች አንዳቸውም፣ ወላሂ ነው የምላቸው፣ አንዳቸውም በቃ የሆነ እንደ ቅርብ ያየዋቸው ሰዎች አንዳቸውም ሀገር ውስጥ ያሉት እሺ ሁኔታው ላይ የኖርንበት ነው፣ ከነሱ አልጠብቅምም። ምናልባት እነሱም ከኔ ይጠብቃሉ ብዬ አላስብም። እኔም አላደረኩትም እውነት ለመናገር። ግን ያው እኔ ስባል ትዝ አለኝና እኔም ደዋወልኩኝ አንዳንድ ጓደኞቼ ጋር። እና ሲጀመር ኦንላይን ያሉ ልጆች ጋር ያው እንትን እንላለን፣ ግን ኦንላይን ያልነበሩ ሰዎች ነበሩ። አስጨንቆኝ የደወልኩ የምር ያኔ እንኳን በራሴ ነው፣ እኔም ሳልጠየቅ ነበር ቀድሜ የጠየኩት። ለምን ኦንላይን በጣም የምታወሩት ሰው ኦንላይን ላይ ሳይኖር ሲቀር እንደዚህ አይነት ቀን ላይ ያስጨንቃል። እና እንዲህ እንትን ብያለሁኝ። ግን እንዲህ ኦንላይን የነበሩ ልጆች ጋር ምናምን ማውራት የጀመርኩትኝ እኔ ከተጠየቅኩኝ በኋላ ነው። እና ምን ለማለት ፈልጌ ነው፣ ሀገር ውስጥ ካሉት ብዙም አልጠበኩም። ሁላችንም በራሳችን ሁኔታ ላይ ነበርን። ጎርፍ ገብቷል ማለት ታውቃላችሁ፣ carpet ምናምን ያለበት ቤት ደግሞ በጣም በጣም hard ነው። እና ብቻ አልሐምዱሊላ አልፈዋል። ግን አሁንም አለ እየተባለ ነው። ለማንኛውም አላህ ሁኔታውን ያቅልልልን ማለት እፈልጋለሁኝ። እና እኔ ይህንን ታዝቤያለሁኝ። እናንተም የታዘባችሁት ነገር ይኖራል። Comment ላይ ብታስቀምጡልኝ ደስ ይለኛል። አልፈዋል፣ ጠንካራ ሁኑ። ለወደፊቱ ግን የሆነ ትምህርት ውሰዱ። እሺ፣ ገንዘባችሁን የባንክ account ከፍታችሁም ቢሆን ያላችሁበት ሀገር ላይ ህጋዊ ከሆናችሁ የባንክ account ከፍታችሁ ባንክ ቤት ማስቀመጥ ትችላላችሁ። ችግር የለውም። በየወሩ እዛ እንዲገባላችሁ ማድረግ ትችላላችሁ። ያን ያህል ትልቅ ነገር አይደለም። ሰዎቹ ጥሩ መሆኑ መጥፎ መሆኑ የራሳችሁ በራሳችሁ ስም ባንክ account ከፍታችሁ እንደዛ ማድረግ ትችላላችሁ። ይጠቅማችኋል። ያን ያህል ደግሞ ጥሩም ካልሆኑ በተቻላችሁ መጠን የተሻለ ሁኔታ ፈልጉ ነው ማለት የምችለው። እና ኢትዮጵያም የራሳችሁ የሆነ ባንክ account ካላችሁ እዛም ብታስገቡ፣ እኔ ገንዘባችሁን ለሰው እንዳትሰጡ፣ እውነት ለመናገር ገንዘባችሁን በጭራሽ ለሰው እንዳትሰጡ። ግን ባላችሁበት ሆናችሁ እዛ የማይመቻችሁ ከሆነ ሀገር ቤት ያለው ሁኔታ ባላችሁበት ሀገር ሆናችሁ account ከፍታችሁ ገንዘባችሁን ባንክ account ውስጥ አስቀምጡ። ያኔ በቃ ትክክለኛ ቦታ ላይ ስለሆነ የሚያስጨንቅ ነገር አይደለም። እና አይዟችሁ፣ ችግር የገጠማችሁ፣ እቃዎቻችሁ ለተበላሸባችሁ፣ ለመሳፈር አገር ለመሄድ ምናምን ተዘጋጅታችሁ ብዙ ነገር ለተበላሸባችሁ በሙሉ አይዟችሁ፣ ለመልካም ነው። ከምን አይነት ነገር እንዳዳናችሁ አታውቁም። ከምን አይነት ነገር እየተከላከለላችሁ እንደሆነ አላህ ሱብሃነሁ ወተዓላ አታውቁም። እና በዛ መልኩ እዩት ነገሩን። አይዟችሁ፣ አብረን እንወጣዋለን። ወዳችኋለሁ። Like አድርጉኝ።